ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምን አላችሁ? ከኔ ጋራ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬው ቪዲዮ በደንብ መደመጥ መሰማት ያለበት ነው። ምናልባችም በስደት ዓለም የምትኖሩ ኢትዮጵያውያን በሙሉ ይመለከታችኋልና ይህንን ቪዲዮ ጊዜ ሰጥታችሁ ብታዳምጡት ታተርፉበታላችሁና እስከ መጨረሻው እንድታዳምጡ እጋብዛችኋለሁ። እንግዲህ እንደሚታወቀው ከአሁን በፊት ሲሰራበት የነበረ አሰራር በተለይ ጉምሩክን በተመለከተ እንዲሁም ከተለያየ አገር እየኖርነ ወደ ኢትዮጵያ ስንገባ ከቀረጥ ነፃ የሆኑ እቃዎች ይዘን ስንገባ ነበረ። እነዛ እቃዎች እንግዲህ ማሻሻያ ተደርጎ እጅግ በሚገርም በሚያሳዝን ሁኔታ ብዙዎቹ ተቀንሰዋልና ወደ ኢትዮጵያ እቃ የምትልኩ ወይንም እቃ ይዛችሁ የምትሄዱ ይህንን ቪዲዮ ሳታዳምጡ እቃ ባትልኩ ይመረጣል። ለኪሳራ ነው የምትዳረጉትና በደንብ በጥንቃቄ ልታዳምጡት ይገባል ማለት ነው። እንግዲህ አድማጮቼ በተለይ በአረቡም ሀገርም በተለያየም አካባቢ የምትኖሩ ኢትዮጵያውያን በብዛት እናንተን ይመለከታልና በደንብ እንድታዳምጡት እጋብዛለሁ ማለት ነው። እንግዲህ እነዚህ የግል መገልገያ እቃዎች መሻሻያ ተደርጎባቸዋል። የግል መገልገያ እቃዎች ወደ ሀገር የሚገቡበት ሁኔታ የሚወስነው በስራ ላይ ያለው መመሪያ ለህገወጥ ንግድ በር የከፈተና የአገልግሎት አሰጣጡ ላይ ተጽዕኖ የፈጠረ በመሆኑ በመመሪያ ቁጥር 923 14 ተተክቷል ሲል ነው የጉምሩክ ኮሚሽን ያሳወቀው። ቀድሞ በነበረው መመሪያ ከቀረጥ ታክስ ነፃ ሁነው በመንገደኞች እንዲገቡ የተፈቀዱት 102 አይነት እቃዎች ወደ 16 አይነት ዝቅ እንዲሉ ተደርጓል። ይሄ ማለት ምንድን ነው? በፊት ወደ ኢትዮጵያ የምናስገባው ከቀረጥ ነፃ 102 አይነት እቃዎች ነበሩ። አሁን ግን 16 አይነት እቃ ብቻ ነው ከቀረጥ ነፃ መግባት የሚቻለው ብሏልና እነዚህ ለመሆኑ ምንድን ምንድን ናቸው የሚለውን ምንም ሳልጨምር ሳልቀንስ መረጃውን ከጉምሩክ ያገኘሁትን እንዳለ ነው የማቀርብላችሁ። ከመጀመሪያ እስከ መጨረሻ በደንብ ብትከታተሉት ትጠቀሙበታላችሁ። ለግል መገልገያ እንዲውል ወደ አገር የሚገቡ ወይንም ከአገር የሚወጡ እቃዎችን ለመወሰን የወጣ መመሪያ ቁጥር 923 2014 ይላል። ተፈላጊ ማስረጃዎችና ለግል መገልገያ የሚፈቀዱ እቃዎች ይላል። ማንኛውም መንገደኛ ተመላሽ ኢትዮጵያዊ ወይንም ትውልደ ኢትዮጵያዊ፣ የውጭ አገር ባለሙያና የስጦታ ዕቃ ከውጭ አገር የተላከለት ሰው በዚህ መመሪያ የተመለከተው መብት ተጠቃሚ መሆን የሚችለው የሚከተሉትን ማስረጃዎች ሲያቀርብ ብቻ ነው። አንደኛ፣ መንገደኛ ፓስፖርት ወይንም መንገደኛ መሆኑን የሚያሳይ ሌላ የጉዞ ሰነድ። ለ በዚህ መመሪያ ከቀረጥና ታክስ ነፃ ሆኖ ወደ አገር እንዲገባ ከተፈቀደው ውጭ ለሆኑ እቃዎች ዝርዝር መግለጫና የዋጋ ሰነድ ይላል። ሁለተኛ፣ ተመላሽ ኢትዮጵያ ወይንም ትውልደ ኢትዮጵያዊ፣ ሀ ፓስፖርት ወይንም ሌላ የጉዞ ሰነድ ያለው፣ ለአንድ ዓመትና ከዚያ በላይ ውጭ አገር የኖረ መሆኑን የሚያሳይ ከአገር ሲወጣና ወደ አገር ሲመለስ አግባብ ባለው የመንግስት አካል በፓስፖርቱ ላይ የሰፈረ ማረጋገጫ ወይንም በሚኖርበት ሀገር ከሚገኘው የኢትዮጵያ ኤምባሲ ወይንም ቆንስላ ጽሕፈት ቤት የተሰጠና በውጭ ጉዳይ ሚኒስቴር የተረጋገጠ ማስረጃ ያለው። ሐመርሃ በዚህ አንቀጽ ንዑስ አንቀጽ 2 ለ የተገለጸው እንደተጠበቀ ሆኖ ከተገለጸው ቆይታ ወቅት መካከል ወደ ኢትዮጵያ መጥቶ ከ90 ቀናት በላይ አገር ውስጥ ያልቆየ ወይንም ያልቆየች ስለመሆኑ መረጃ ማቅረብ የሚችል። መ የእቃዎች ዝርዝር ዋጋ መግለጫ፣ እቃው አንድ ዓመትና ከዚያ በላይ ያገለገለ ስለመሆኑ ባለመብቱ የቀረበ ማረጋገጫ ሲኖር፣ ረ ከስደት ተመላሾች ከስደት ተመላሽ ስለመሆናቸው የሚያረጋግጥ ከሚመለከተው የመንግስት አካል የቀረበ ማስረጃ ይላል። ሶስተኛ፣ የውጭ ሀገር ባለሙያ አግባብ ካለው የመንግስት የግል ወይንም መንግስታዊ ያልሆነ ድርጅት ወይንም ዓለም አቀፍ ተቋም ጋር ያደረገው በመስሪያ ቤቱ የበላይ ኃላፊ የተረጋገጠ ውል ያለው ይላል። ሶስተኛ፣ የስጦታ ዕቃ ማለት ማንኛውም በውጭ ሀገር ያለ ሰው ወይንም ድርጅት ኢትዮጵያ ውስጥ ለሚገኝ ቤተሰብ፣ ዘመድ፣ ጓደኛ ወይንም ድርጅት የሚልከው የግል መገልገያ ዕቃ ነው።
አራተኛ፣ መንገደኛ ማለት ማንኛውም በየብስ ወይንም በዓለም አቀፍ የአየር ማረፊያዎች በኩል ወደ ኢትዮጵያ የሚገባ ወይንም ከኢትዮጵያ የሚወጣ ሰው ሲሆን በማጓጓዣው ላይ መደበኛ ስራዎችን እየሰሩ ያሉ የትራንስፖርት አገልግሎት ሰጪ ድርጅት ሰራተኞችንና ተመላላሽ ነጋዴዎችን አይጨምርም ይላል። አምስተኛ፣ ተመላሽ ኢትዮጵያውያን ወይንም ትውልደ ኢትዮጵያውያን ማለት ከኢትዮጵያ ወጥቶ ከአንድ ዓመት ባላነሰ ጊዜ ውስጥ አገር የስራና የመኖሪያ ፍቃድ አግኝቶ ሲኖር የነበረ ወይንም ከስደት ውጪ አገር የቆየ ሆኖ ጓዙን ጠቅልሎ ኢትዮጵያ ውስጥ ለመኖር የሚመለስ ኢትዮጵያ ወይንም ትውልደ ኢትዮጵያዊ ማለት ነው። ስድስተኛ፣ የውጭ አገር ባለሙያ ማለት ደግሞ በተለያዩ መንግስታዊ መስሪያ ቤቶች፣ መንግስት የልማት ድርጅቶች፣ መንግስታዊ ያልሆኑ ዓለም አቀፍ፣ አህጉር አቀፍ ወይንም አገር አቀፍ ድርጅቶች፣ ህጋዊ ማህበራት፣ የግል ድርጅት፣ የመንግስትና የግል የጋራ ድርጅት ውስጥ በሙያው ለማገልገል በህጋዊ መንገድ ተቀጥሮ ወይንም በሌላ ህጋዊ ስምምነት ወደ ኢትዮጵያ የሚመጣ ትውልደ ኢትዮጵያዊ ወይንም የውጭ ሀገር ዜጋ ማለት ነው። ሰባተኛ፣ ወጥ የሆነ የታሪፍ ምጣኔ ማለት በጉምሩክ ታሪፍ ገደብ ምዕራፍ 98 አወቃቀር ውስጥ ለተቀመጠው የእቃ አይነት መግለጫ የተሰጠው ልዩ የታሪፍ ምጣኔ ማለት ነው። ከስደት ተመላሽ ማለት በተለያዩ ምክንያቶች ከኢትዮጵያ ወጥቶ በስደት የኖረና በመንግስት ስምምነት ወይንም ከነበረበት ሀገር ተገዶ ወደ ኢትዮጵያ የሚመለስ ኢትዮጵያዊ ነው። እንግዲህ እነዚህ አሁን የነገርኳችሁ መመሪያዎቹ ናቸው ማለት ነው። ለግል መገልገያ የሚውሉ እቃዎች ወደ አገር የሚገባበትን ሁኔታ ለመወሰን የወጣ መመሪያ ነው። ስለዚህ አሁን እነዚህ የግል መገልገያ የሚባሉት ምንድን ናቸው? የተፈቀዱትስ ምን ምን ናቸው? የሚለውን እናያለን። ለግል መገልገያ ከቀረጥና ታክስ ነፃ ሆነው የሚገቡ እቃዎች፣ ይህንን በደንብ አዳምጡ። ለግል መገልገያ ከቀረጥና ታክስ ነፃ ሆነው የሚገቡ እቃዎች፣ አንደኛ፣ ማንኛውም መንገደኛ የሚከተሉትን እቃዎች ቀረጥና ታክስ ሳይከፍል ለግል መገልገያነት ወደ አገር ውስጥ ማስገባት ይችላል ይላል። በደንብ ይሄን በደንብ አዳምጡት። እነዚህ ያለ ቀረጥና ታክስ የሚገቡ እቃዎች አንደኛ ሲጋራ መለኪያ በግራም የሚፈቀደው መጠን 200 ግራም፣ ሁለተኛ ሲጋራ በቁጥር 20፣ ሶስተኛ ብትን ትንባሆ ግራም 250 በግራም ነው 250 ግራም፣ የአልኮል መጠጥ በሊትር ነው 2 ሊትር፣ ለስላሳ ሽቶ በሚሊ ሊትር ነው 500 ሚሊ ሊትር፣ ሽቶ በሚሊ ሊትር ነው 500 ሚሊ ሊትር፣ ሞባይል በቁጥር 2፣ ላፕቶፕ በቁጥር 1፣ የፎቶግራፍ ካሜራ በቁጥር 1፣ ዌልቸር ወይንም አካል ጉዳተኞች የሚቀመጡበት ወንበር እንደማለት ነው በቁጥር 1፣ የእጅ ሰዓት በቁጥር 1፣ የጺም ወይም የፀጉር መላጫ በቁጥር 1፣ የፀጉር ማድረቂያ በቁጥር 1፣ የፀጉር መተኮሻ በቁጥር 1። መንገደኛው የሚጠቀምባቸው መድኃኒቶችና የሕክምና መገልገያዎችን በተመለከተ በቁጥር ነው ያስቀመጠው፣ ግን ለአንድ ሰው በሚያስፈልግ መጠን ብቻ ነው መድኃኒት ይዞ መግባት የሚችለው። ሌላው በጉዞ ወቅት ጥቅም ላይ የሚውልና ለቤተሰብ የሚያገለግሉ ልብሶች፣ ጫማዎችና የጽዳት እቃዎች ይላል። ይህም ለአንድ ቤተሰብ የሚሆን ነው እንጂ ከአንድ ቤተሰብ በላይ ብዛት ያለው ይዞ መግባት እንደማይቻል ነው እንግዲህ እየተነገረ ያለው። እንግዲህ አሁን እነዚህ ከላይ የዘረዘርኳቸው ምንም ለስደተኛ የሚጠቅሙ ባይሆኑም የተቀመጡት 16 አይነት ያለ ቀረጥና ያለ ታክስ እንዲገቡ የተፈቀዱት እነዚህ ናቸው። እንግዲህ በጣም የሚያሳዝነው ሰው እንዴት ሲጋራ እና ብትን ትንባሆ የአልኮል መጠጥን እንዴት እዚህ ያካትታል? 16 የተባሉት እንግዲህ እነዚህ ሲጋራውንም ትንባሆውንም የአልኮሉንም መጠጥ ተካቶ ነውና ጉምሩክ ምን እየሰራ ነው? ምን እያደረገ ነው? በተለይ በአረቡ ዓለም የምንኖር ኢትዮጵያውያን እነዚህን እቃዎች ይዘን ገብተን ምንድን ነው የሚጠቅሙን? ለኢትዮጵያስ ምንድን ነው የሚጠቅማት? ሱስ ነክ ነገሮችን በጉምሩክ ቦታ ሰጥቶ ከማስያዝ ብዙ ለምሳሌ ጄኔሬተር ሊሆን ይችላል፣ የውሃ መሳቢያ ሞተር ሊሆን ይችላል፣ የፀጉር ቤት እቃዎች ሊሆን ይችላል። እነዚህ ቢካተቱልን እንጂ እነዚህ አሁን ለእኛ የሚጠቅሙን ምንድን ነው? እንዴት ሲጋራ፣ ብትን ትንባሆ፣ የአልኮል መጠጥ ተብሎ የተቀመጠው እጅግ በጣም የሚገርምና የሚያስጠላ ነው። እና እንግዲህ አድማጮቼ እነዚህ ናቸው። በፊት ከነበሩት ከ102 አይነት እቃዎች ወርዶ ዛሬ 16 ተደርጓል። ምናልባት የበፊቱን ከቀረጥ ነፃ ሲገባበት የነበረውን መረጃ ያላችሁ ሰዎች አዲሱን ካላዳመጣችሁ ትልቅ ኪሳራ ላይ ነው የምትገቡት። ለምሳሌ ቴሌቪዥን፣ የተለያዩ ብዛት ያላቸው እቃዎች ሁለት ሶስት ይዛችሁ የምትገቡ፣ እንዲሁም ይሄ የቡና መፍጫ፣ የሽንኩርት መፍጫ፣ የተለያዩ ምናምን እንደዚህ አይነት ነገሮችን ይዛችሁ የምትገቡ ሰዎች ትልቅ ኪሳራ ላይ ነው የምትወድቁትና ትልቅ ጥንቃቄ ያስፈልጋል እላለሁ። በተለይ ከሁሉም ያሳቀኝ ሲጋራ እና ትንባሆ እና የአልኮል መጠጥ ወደ ሀገር ውስጥ ከቀረጥ ነፃ እንዲገባ መፈቀዱ በጣም ያሳዝናል። እጅግ በጣም ነው የሚያሳዝነው። ስለዚህ ይሄን መረጃ በደንብ አዳምጡ። በደንብ አድርጋችሁ ማወቅ ይጠበቅባችኋል። ይሄን ቪዲዮ ደግሞ ላልሰሙ ሰዎች share አድርጉላቸው ያዳምጡት። ምናልባት ወደ ኢትዮጵያ የሚገቡ ካሉ ይሄን ነገር ቢያዳምጡት መልካም ነው እላለሁ። በተረፈ በያላችሁበት ሰላማችሁ ይብዛ። እኔም ጆሲ ነበርኩ ከጆሲ ሚዲያ። በሌላ መረጃ እስከምንገናኝ በያላችሁበት ሰላማችሁ ይብዛ።